ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ የሎሚ ውሃን አስደናቂ ጠቀሜታዎች ነው። በነገራችን ላይ የሎሚ ውሃን በተለይ በተለይ ጠዋት ከቁርስ ቀደም ብላችሁ በባዶ ሆድ ብትወስዱት ለሰውነታችሁ በጣም በርካታ ጠቀሜታን ይሰጣል። እንግዲህ ይሄ መጥፎ የአፍ ጠረን ከማስወገድ አንጻር ለቆዳ የሚሰጠው ጥቅም አለ፣ ለውስጥ የሰውነት ክፍሎቻችሁ የሚሰጠው ጥቅም አለና በርካታ ጥቅሞች አሉት። የሎሚ ውሃ ጥቅም ምንድን ነው? እንዴት አዘጋጅተን ብንጠቀመው ጠቀሜታውን እናገኛለን? ምን አይነት ጥንቃቄስ ማድረግ አለብን? የሚሉትን አያይዤ እነግራችኋለሁ ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። ይህን ሀሳብም like ና share አድርጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ደረጃ የሎሚ ውሃ ጠቀሜታ አንደኛው ለምግብ መፈጨት ስርዓት ነው። ይሄ በተለይ በተለይ ምግብ የመፈጨት ችግር ያለባችሁ፣ አሁን ምግብ ስትመገቡ የሚከብዳችሁ፣ ቶሎ አልፈጭ የሚላችሁ፣ ሆዳችሁን የሚነፋችሁ፣ ጋዝ አየር የሚያስቸግራችሁ፣ አሁን ግሳት፣ ፈስ እንደዚህ አይነት ነገሮች የሚያስቸግራችሁ፣ አንዳንዴ ቁርጠት፣ ማቅለሽለሽ፣ ብቻ ይሄ ከሆድ ዕቃ ከአንጀት ጤና ጋር ተያይዞ ችግር ካለባችሁ ከምግብ ጧት ጧት በባዶ ሆዳችሁ ከቁርስ በፊት ቢያንስ ቁርስ ከመመገባችሁ ከ15 ደቂቃ ቀደም ብላችሁ በባዶ ሆዳችሁ የሎሚ ውሃን ብትወስዱ እጅግ በጣም ከምግብ መፈጨት ስርዓት ጋር ተያይዞ ቀልጣፋ የምግብ መፈጨት ስርዓት እንዲኖር ያደርጋል። ይሄ የሚፈጠርባችሁ የመክበድ ስሜት፣ ሆድ መንፋት እንደዚህ አይነት ችግሮች እንዲወገዱ ያደርጋል። ስለዚህ የምግብ መፈጨት ስርዓት ላይ ለሚፈጠሩ ችግሮች አንደኛው መፍትሄ ነው ማለት ነው። ሁለተኛ በሽታ የመከላከል አቅምን በከፍተኛ ሁኔታ ያዳብራል። ይሄ በተለይ በተለይ በተደጋጋሚ በቀላሉ ጉንፋን የሚይዛችሁ ሰዎች፣ ሳል የሚያስቸግራችሁ ሰዎች፣ እንደዚህ አይነት ይሄ ከመተንፈሻ አካላት ችግር ጋር ተያይዞ ራስ ምታት፣ ሳል፣ ጉንፋን በትናንሽ ቫይረሶች፣ ባክቴሪያዎች፣ ፈንገሶች የሚፈጠሩ ችግሮችን በከፍተኛ ሁኔታ የመከላከል አቅም አለው። ምክንያቱም በውስጡ ቫይታሚን ሲ በከፍተኛ ሁኔታ እናገኛለን። ቫይታሚን ሲ ብቻ ሳይሆን citric acid ም እናገኛለን። ይሄ በተለይ እነዚህ የጸረ ጀርም ጸረ ባክቴሪያ ባህሪ ስላለው እነዚህ በባክቴሪያ በጀርም አማካኝነት የሚፈጠሩ ችግሮችን የማስወገድ እድሉ እጅግ በጣም ከፍተኛ ነው። ስለዚህ በሽታ የመከላከል አቅማችንን በቋሚነት ለመጨመር ይሄ የሎሚን ውሃ መጠቀም አንደኛው መፍትሄ ነው። ሌላው ሶስተኛው የሎሚ ውሃ ጠቀሜታ ምንድን ነው? ሶዲየም እንዲቀንስ ያደርጋል። በነገራችን ላይ በዚህ በሎሚ ውስጥ ፖታሽየም እናገኛለን። ፖታሽየም ደግሞ ትልቁ ጠቀሜታው ሰውነት ላይ የሶዲየም ክምችት ካለ የሶዲየም ክምችትን ለማስወገድ ይረዳናል። እንግዲህ የሶዲየም ክምችት ሰውነታችን ላይ በሚኖርበት ጊዜ ለተለያዩ ህመሞች ያጋልጠናል። ለልብ ህመም፣ ለኩላሊት፣ ለስትሮክ፣ ለደም ግፊት፣ ለእነዚህ በተለይ ገዳይ የሆኑ ስር ሰደድ ህመሞችን በከፍተኛ ሁኔታ እንዲከሰትብን ያደርጋል የሶዲየም ክምችት። ሎሚ ታዲያ ትልቁ ጠቀሜታው በሎሚ ውስጥ ያለው ፖታሽየም ሶዲየምን የማቃጠል የማስወገድ ስራን ይሰራል። እንግዲህ ሰውነት ላይ አሁን ፖታሽየም ሲቀንስ ሶዲየም ይጨምራል፣ ሶዲየም ሲቀንስ ፖታሽየም ይጨምራል። እነዚህ ሁለት ነገሮች ምንጊዜም ተቃራኒዎች ናቸው። ስለዚህ ሶዲየምን ይሄ ፖታሽየምን ከሎሚ በደንብ ሰውነታችሁ ባገኘ ቁጥር የሶዲየም ክምችት እየቀነሰ እንዲሄድ ያደርጋል። በተቃራኒው የልብ ህመምን ትከላከላላችሁ ማለት ነው። ኩላሊትን፣ ስትሮክን፣ የደም ግፊትን እነዚህ ነገሮችን እየተቆጣጠራችሁ ትሄዳላችሁ ማለት ነው። ስለዚህ ስር ሰደድ ህመሞችንም ለመከላከል ትልቅ መፍትሄ እንደሆነ መታወቅ አለበት። ሌላው ዋነኛው ጠቀሜታ መጥፎ የአፍ ጠረንንም እንደዚሁ ለማስወገድ ይረዳል። ምክንያቱም ቅድም እንዳልኳችሁ የጸረ ባክቴሪያ ባህሪ አለው። የአፍ ጠረን ከሚከሰትባቸው ዋነኛ ምክንያቶች አንዱ ምንድን ነው? ባክቴሪያ ነው። እንግዲህ መጥፎ ባክቴሪያዎች በአፋችን ውስጥ በሚራቡበት ጊዜ መጥፎ የአፍ ጠረን ይከሰታል። ታዲያ የሎሚ ውሃን ብትወስዱ በአፋችሁ ስር መጥፎ ጠረን እንዲከሰት የሚያደርጉ ባክቴሪያዎችን በማስወገድ የአፍ ጠረን እንዲቀንስ ያደርጋል። ለዚህ ምን ማድረግ አለባችሁ? ቀድማችሁ ቦርሻችሁ ከዛ በኋላ ይሄ የሎሚ ውሃን በደንብ አርጋችሁ በአፋችሁ መግሞጥሞጥ ነው። ይሄ መጀመሪያ ጥርሳችሁን በደንብ አርጋችሁ መቦረሽ መቻል አለባችሁ። እንግዲህ ጥርሳችሁ በተለይ መጥፎ የአፍ ጠረን ያለባችሁ ሰዎች ጠዋትና ማታ ጥርስን መቦረሽ ግዴታ ነው። ጠዋት እንደተነሳችሁ መቦረሽ አለባችሁ። ማታም ከመኝታ በፊት ጥርሳችሁን በደንብ፣ ጥርስን ብቻ ሳይሆን ምላስን ጨምሮ በደንብ ማጽዳት አለባችሁ። ይሄንን ካጸዳችሁ በኋላ ጥርሳችሁን በሎሚ ውሃ መጉሞጥሞጥ ይኖርባችኋል ማለት ነው። ይሄ በደንብ የአፍ ውስጥ ባክቴሪያዎችን ለመግደልና ለማስወገድ መጥፎ ጠረንም እንዲወገድላችሁ ይረዳል ማለት ነው። በመጨረሻ ከቆዳ ጋር ተያይዞ ያለውን ጥቅም ልንገራችሁ። እንግዲህ ይሄ ሎሚ በውስጡ ለቆዳ ጠቃሚ የሆኑ አንቲኦክሲደንቶች አለበት። ይሄ በተለይ በተለይ የቆዳ መጨማደድን ይከላከላል። አንዳንድ ጊዜ ገና በወጣትነት እድሜያችሁ ቆዳችሁ እየተሸበሸበ የሚሄድበት፣ የተለያየ የእርጅና ምልክቶች በጊዜ የሚጀምርበት ጊዜ አለ። ይሄ እንግዲህ ከአኗኗር፣ ከአመጋገብ፣ ከተለያዩ ነገሮች ጋር ተያይዞ እንደዚህ አይነት ችግር ይከሰታል። ይሄንን ለመከላከል አንደኛው አማራጭ የሎሚ ውሃ መጠቀም ነው። የሎሚ ውሃን ስትወስዱ ቆዳችሁ ውጥር ብሎ እንዲቆይ ያደርጋል። ይሄ የወጣትነት መልካችሁን ይዛችሁ እንድትቆዩ ያደርጋል። ከዛ ባለፈ ደግሞ ይሄ ማበጥ ካለ በፊታችሁ ላይ እሱንም ይከላከላል። ከዛ በተጨማሪ በደም ቁሸት አማካኝነት የሚፈጠሩ የቆዳ ችግሮችንም ያስወግዳል። በነገራችን ላይ የደም ቁሸትንም የማጽዳት ባህሪ ያለው፣ አንዳንዴ ደማችን በሚቆሽሽበት ጊዜ ከሚጠቁ ከሚጎዱ አካሎች አንዱ ቆዳችን ነው። ቆዳችን ላይ ማሳከክ ይፈጠራል። የቆዳ ከለራችን እየጠቆረ ይሄዳል። የተፈጥሮ መልኩን እያጣ ይሄዳል። ይሄ ከደም ቁሸት ጋር ተያይዞ የሚፈጠር ነው። ታዲያ የሎሚ ውሃ የደም ቁሸትንም የመከላከል አቅም ስላለው ተያይዞ ቆዳችን ወዙን ጠብቆ፣ የተፈጥሮ ከለሩን ጠብቆ፣ ጤንነቱን ጠብቆ እንዲቆይ ያደርጋል ማለት ነው። ታዲያ እነዚህን ሁሉ ጠቀሜታዎች የሚሰጠንን ሎሚን መቼና እንዴት እንጠቀመው የሚለውን ስንመለከት በመጀመሪያ አጠቃቀሙ በአንድ ብርጭቆ ለብ ባለ ውሃ ውስጥ ግማሽ ሎሚ ጨምራችሁ፣ ከፍ ያለ ከሆነ ግማሽ ሎሚ፣ አነስተኛ ከሆነ አንድ ሎሚ መጨመር ትችላላችሁ። መጀመሪያ አንድ ብርጭቆ ውሃ ለብ ታደርጋላችሁ። ለብ ያለ ውሃ ውስጥ፣ ውሃው በደንብ አይፈላም፣ ለብ ነው የምታደርጉት። ለብ ያለ ውሃ ውስጥ ትልቅ ከሆነ ግማሽ ሎሚ፣ አነስተኛ ከሆነ ሙሉ ሎሚውን ጨምቃችሁ ጨምራችሁ መጠጣት ነው። መቼ ነው የምትጠጡት? አንደኛ ጠዋት ቢያንስ ከቁርስ ከ15 እስከ 30 ደቂቃ ቀደም ብላችሁ ጠዋት በባዶ ሆድ መጠጣት ትችላላችሁ። አንዳንድ ጊዜ የጨጓራ ህመም ካለባችሁ፣ ካልተስማማችሁ ጠዋት በባዶ ሆድ ይሄንን መጠጣት ትንሽ ሞክራችሁት የማይስማማችሁና ግዴታ ከሆነባችሁ ከምግብ በኋላ መውሰድ ትችላላችሁ። ምግብ ከተመገባችሁ ቢያንስ ከ2 እስከ 3 ሰዓት ቆይታችሁ ከዛ በኋላ ይሄንን መጠጣት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።